ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ፖድ ቤተሰቦች፣ እንደምን አላችሁ? በያላችሁበት ሁላችሁም ሰላም ሁኑ። ዛሬም ተመልሰን መጥተናል። እኔ ቢኒያም ነኝ፣ አብሮኝ
ብስራት አለ። ውድ አየህ፣ እንደዚህ ነው የሚተዋወቀው። እንደባለፈው አይደለም። እንደባለፈው። ሰላም ጤና ይስጥልኝ ውድ የቤንጃ ፖድ ተከታታዮች፣ እንደምን አላችሁ? እንደምን ሰነበታችሁ? በያላችሁበት ሰላማችሁ ይብዛ። እንግዲህ ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ እንኳን በደህና መጣችሁ እንላለን። የመጣችሁት ትክክለኛ ቦታ ነውና መምጣታችሁ ካልቀረ subscribe በማድረግ የደወሏን ምልክት በመጫን ምንለቃቸው ቪዲዮዎች ይደርሷችኋል ማለት ነው። ነባሮቹም እንኳን ደህና ቆያችሁ እንላለን። Like በማድረግ ቪዲዮን ጀምሩት። እንግዲህ እንደተለመደው ሰሞንኛ ጉዳዮችን ይዘን ተመልሰን መጥተናል። Subscribe አድርጉ፣ subscribe አድርጉ፣ subscribe አድርጉ።
እሺ እንጀምር እስቲ፣ ከምን እንነሳ?
እኔ ላስነሳው።
አስነሳው።
እሺ፣ ዛሬ እኔ ልምራ ጉዳዮቹን፣ እኔ እንትን በማለት ጥልቅ የሆነ አስተያየትን ደግሞ አንተ ተጠቀም። እስቲ ሰሞንኛ እንደ መግቢያ አጫጭር ነገሮች አሉን። የመጀመሪያው ነገር እስቲ የፓርላማ ደሞዝ ጭማሪ የሰማን ነውና።
አዎ ጠይቀዋል። የፓርላማ አባላቶች የኑሮ ውድነቱ ጋር ተያይዞ እንደ ድጎማ ሳይሆን ነገሮችን ማስጨረሻ ወይንም መዳረሻ የሚባል የሆነ ቃላት ተጠቅመዋል። ትርጉም ያለው ቃላት እና አንሶና ሊጨመርልን ነው፣ ይሰጠን ነው ገንዘቡ ብለው የጠየቁትና እንግዲህ እንደምታውቀው ብዙ ነገሮች ህጎች እዛ ነው ጸድቀው ረቀው ጸድቀው የሚወጣውና አንዳንድ ሰዎች ምን ያነሳሉ፣ ራሳቸው እጅ እያወጡ ያጸደቁት ነገር መጨረሻ ላይ አየህ ስትቆፍር ራስ ላይ የኑሮ ውድነቱ ጥቃቅን ነገሮች ውጤት አለ መጨረሻ ላይ ኢኮኖሚ ላይ ምን ላይ effect የሚያደርገው። ስለዚህ ዞሮ እነሱ ላይ ሆነ ነው። እኔ ግን በዚህ አልስማማም። ለምንድነው የማልስማማው? አንዳንዴም ለእንትን ይመስለኛል ይሄ የፓርላማ ውስጥ አዎ በጣም እነሱ ይሄን ካሉ normal ኡን ደግሞ እንግዲህ ተመልከት፣ እነሱ ብዙ facility ዎች በጣም በትንንሽ ነገር የሚያገኙ ሰዎች ናቸው። ከመኖሪያ ቤት ጀምሮ አይደለም።
በትንንሽ ሳይሆን ዜሮ ነው አይከፍሉ።
አዎ አስብ፣ እነሱ ይሄን ሁሉ ነገር ሳያደርጉ እነሱን ካሉ በየኪራይ ቤት እየዞረ ልጆቹን ትምህርት ቤት እያስተማረ እየከፈለ የሚኖረው ህዝብ ደግሞ ያለውን ጫና አስበው ገባ። እንደገና ከዚህ በፊት አውቃለሁ፣ አሁን ያለውን current ስለማላቅ ነው እንጂ ከዚህ በፊት ግን በትክክል የማውቀው ነገር ውጪ ላይ ክትፎ 50 ብር 60 ብር በሚሸጥበት ዘመን በ8 ብርና በ7 ብር የነሱ እንትን ውስጥ ያው ብዙ የመንግስት እንትኖች መስሪያ ቤቶች ውስጥ እንደሚደረገው
ተመልካቾች 50 ብር ክትፎ mother ም father ም አልነገሩኝም። እነሱ እንኳ በላን አላሉኝም። በ100 ብር ጊዜ ነው ያሉኝ። ቀጥልሽ
በሚባልበት ጊዜ እንግዲህ አረ ቅርብ እኮ ነው፣ ትናንት እኮ ነች 50 ብር ክትፎ እንዴ ፍጥነቱ እኮ መቼ ነው?
100 ዓመትን ቅርብ ስታደርገው ነው እኮ የሚገርመው።
ለዛውም ውድ ተብሎ በቀለች ዮሐንስ ክትፎ ተብሎ 50 ብር ነበር ውዶች ቤት እንኳን እና እዛ እንደዛ በሚሸጥ ሰዓት 8 ብርና 10 ብር ፓርላማ ክበብ ውስጥ ይበላ ነበር።
ይበላ ነበር። ኤርፖርት፣ ፓርላማ ክበቦች።
አዎ። እና በጣም እዚህ ደግሞ የፓርላማው ደግሞ በጣም ዝቅ ያለ ነው እና አንዳንድ ጊዜ እንደው ምን ይነሳል ታዲያ እነሱ በዚህ ብር እየበሉ የውጭውን ሰው ችግር እንዴት ይረዱት ነው ይባላል። ገባ እና ይሄን ጥያቄ አቅርበዋል። እንዴት ታየዋለህ አንተ ጥያቄያቸው?
አይ ዘጋግተው የራስን መልስ ሰጥተን የመጣው እኔ አልስማማም፣ እኔ አልስማማም በዚህ ምክንያቱም ለምንድን ነው ብዙ ነገሮች ድጎማ አላቸው፣ ውሎ አበል አላቸው። ፓርላማ ስብሰባ ባለ ቁጥር የተለያየ በቋሚ ኮሚቴ የሚሄዱበት ብቻ ብዙ ነገሮች አሏቸው። እኔ እንደውም ይሄ ሰሞኑን እየተነሳ ያለው በሕክምና ሰዎች በተለያየ የደሞዝ ጭማሪና የተለያዩ ነገሮች ላይ እናንተ ተመችቷችሁ እየኖራችሁ እንዳይባሉ እኛም እኮ የዚሁ ገፋሽ ቀማሽ ነን አይነት መልስ ነው ለእኔ የሚሰማኝ እንጂ አይቸገሩም አይደለም።
አዎ
ግን ደግሞ የዛን ያህልም ደግሞ እንትን አይደለም እና በዚህ ያህል ልክ ነው የማስበው ብዬ ነው የማስበው። አይ ችግር ይኖራል፣ ግን የሌላው ደግሞ የከፋ ነው። ምክንያቱም የቤት ክራይም እየከፈለ የተቸገረና ቤት ክራይ ሳይከፍል
ታዲያ አሁን ቅድሚያ ቢሰጣቸው አይጨመርላቸው እኮ አለ። ሀገሪቱ አቅም ካላት ምንም አይደለም። እሺ አሁን ያው እንግዲህ የነበረውን ውዥንብር ታውቀዋለህ።
ያ ሁሉም ተቸግሯል።
ከዶክተሮቹ ጋር ከመምህራኖች እንዲህ እየተባለ እየተነሳ አሁን ቅድሚያ ለነሱ ያ ነገር ቢደረግ አሁን ደስ አይልም።
እኔ ለ500 ምናምን እኔ ህግ የሚወጣው እንደ ሀገር እንደ አጠቃላይ ነው። አሁን ይኸውልህ መንግስትም አንዳንድ ጊዜ የሚቸገረው ይመስለኛል ህግ ስታወጣ እንደ አጠቃላይ ነው የምትወጣው። ለምሳሌ የደሞዝ ጭማሪ ስታደርግ specially እነዚህ የሲቪል ሰርቪስ መስሪያ ቤቶች የሚባሉ አሉ። አገልግሎት ሰጪዎች የምትላቸው፣ የመንግስት ትርፋማ ድርጅቶች የምትላቸው አሉ። ትርፋማ የምትላቸው ለምሳሌ እንደነ ቴሌ፣ ኤርላይንስ ባላቸው አመታዊ ትርፍ ተመስርተው ራሳቸው ናቸው የሚጨምሩት። ሌሎቹ ግን የሲቪል ሰርቪስ ላይ ያሉ ድርጅቶች ግን መንግስት ነው በ percent ጭማሪ የሚያደርገው። ጥናት ተጠንቶ ምናምን፣ ያው ቀላል አይደለም። ደሞዝ ሲጨምር at same time አሰፍስፎ የሚጠብቅ ነጋዴ አለ። ሁሉንም ባይጨምር 100 ብር ተጨመረልህ ተብሎ ሌላ ኑሮ ጫና ለማለት ትልቅ የኢኮኖሚክስ እንትን ነው፣ ገብቷል።
ኑሮ ላይ እንደገና ጫና ነው።
ሲጨምር ምን አይነት damage አለው፣ ምን አይነት profit፣ ባይጨመርልኝ ይሻል የነበረ እንዳትል መሆን አለበት ጭማሪው። ጥሩ ተጨመረልኝ ነው አሪፍ ነገር የሚሆነው። እና እንደነዚህ አይነት ነገሮች ከሚፈጠሩ ጥናት ተደርጎ ለሁሉም ነው የሚጨመረው፣ መጨመርም ያለበት ግን ከዛ በላይ ሌሎች መሰራት ያለባቸው ነገሮች መስራት ነውና እንደውም ከዛ ጋር ተያይዞ ሁለተኛው ላነሳ የፈለግኩት አንዳንድ ሰራተኞች የኢትዮጵያ ሰራተኛ ኮንፌዴሬሽን ጉባኤ አንድ ያወጣው ጉዳይ ነበረ። አንዳንድ ሰራተኞች ከስራ መልስ ፌስታል ይዘው እንደሚወጡና ከሆቴሎች ምግብ ቡሌ ወይም ደግሞ ትርፍራፊ ይዘው እንደሚሄዱ፣ እንደውም ካላመናችሁ ማሳየት ሁላ እችላለሁ ብሎ
መጀመሪያ ዘገባውን ሸገር ነው ሲያወጣው።
ሸገር ኤፍኤም ራዲዮ ያ።
እውነት መሆኑን ለማረጋገጥ ኢሰማኮ ላሳያችሁ ከፈለጋችሁ ወዲያው ሸገር ያን ሲያደርገው ኧረ የሚባል የለም ብሎ አለ አይደል? ደግሞ የሆነው ግን ያንን የሚያፋርስ እንዳልሆነ ኢሰማኮ እንግዲህ ብሏል ነው ዜናው አይደለ?
ያ እንግዲህ ወለቢኒ አንዳንድ ነገሮች ስትሰማቸው እውነት የማይመስሉ ነገሮች አሉ። እውነት ሆነው ልታምናቸው የማትችላቸው። ለምሳሌ ያህል እንግዲህ ከሆቴል የሚወጡ ትርፍራፊዎች ይመገባሉ ወይም ደግሞ ይወስዳሉ ብለህ የምታስባቸው በጎዳና ላይ ህይወት ላይ የሚኖሩ ሰዎች እንጂ ደሞዝ እያገኘ እየሰራ ወርሃዊ ደሞዝ ኖሮት አትገምትም።
አትገምትም።
ያን ስታስብ ትደነግጣለህ።
በጣም።
ምን አይነት ነገሮች እየሆኑ እንደሆኑ፣ ኑሮ ውድነቱ ምን ያህል ነገር ላይ እንደደረሰም ደግሞ ያስፈራሃል። እና እንግዲህ የኢትዮጵያ ሰራተኞች ፌዴሬሽን ይህንን አውጥቷል። ውድ ተመልካቾች፣ ሸገር ኤፍኤም የሚያወጣው ዜና ነበረ። ግን ደግሞ እኛ ማውራት ስላለብን ነው።
አዎ፣ ያሳዝናል። በጣም።
ያሳዝንሃል። እና ያ ነገር መሆኑ ትንሽ ከባድ ነው እና ከመጀመሪያው ጋር ይገናኛል ብዬም ስላሰብኩ ነው ይህን ነገር ያነሳሁት።
ምንድነው፣ በሌላ side ደግሞ ህግ ወጥቶ ነበረ። አንዳንድ ማለት አንዳንድ ሳይሆን ሆቴሎች የምግብ ትርፍራፊን አውጥተው መስጠት ደግሞ ቅጣት እንደሚያስቀጣ ደግሞ በዛ ጋር ደግሞ ሌላ ህግ አለ።
ያስቀጣል። Clash ያደርጋል።
በጣም እንትን ያደርጋል። ማለት የተቸገረው ሰው ምን ያህል ላይ ነገር ላይ እንዳለ።
ይህን information ሰምተው ይሆን ያ ህግ ለመውጣት ያስገደዱት?
ምናልባት አላቅም። እንግዲህ ታዲያ ምን አለ፣ የሚደፋ ምግብ ነው፣ የሚጣል ምግብ ነው። ታዲያ ያው እንትኑን እኮ ለመጠበቅ ነው፣ ለውበት አይደል አሁን ብዙ ጊዜ ቦታ የምንሰጠው። ስለዚህ ስለሚሰጠው ያ ሆቴሎች ከተማ ውስጥ እነዚህን ምግቦች ካላገኙ የተቸገሩ ሰዎች ከተማ ላይ አይታዩም፣ ዋና ቦታዎች ላይ። እነዚህ ደግሞ ሆቴሎች ምናምን የምትላቸው ያሉት ያው አሪፍ አሪፍ ቦታ ላይ ስለሆነ ከከተማው እንዲጠፉ የማድረግ ነገር ነው። ከዚህ በፊትም እኮ ሰምተናል።
አይ፣ እኔ ደግሞ ከእሱ angle አይደለም እያየሁ ያለሁት። ጥያቄው ያልተረዳኸኝም ይሆናል። ኢሰማኮ ያወጣውን ሪፖርት መንግስት ቀድሞ ስለደረሰው
ብዙ gap አለዋ።
ምን አይነት gap?
ያኛው ህግ ከወጣ ቆየት ብሎ ነው ይሄኛው የመጣው። አይ እና ቆየት ስለ ምን 5 ወር 6 ወር።
እኮ ይኸውልህ፣ cause ኡ እኮ የሚነሳው within one night አይደለም። ኢሰማኮ በአንድ ቀን አይቶ ኦ ብሎ ሪፖርት አላወጣም።
አንዴ
ጥናት ተደርጎ የጊዜያቶች ሂደቶች አሉ ምናምን ምናምን ነገር በብዙ ነገሮች ነው አይደለ ነገር የሚወሰደው። ስለዚህ ኑ ላሳያችሁ ብሎ ሲል እኮ ኢሰማኮ normal ሆኗል ማለት ነው ያ ነገር። ገብቶሃል። Normal ከሆነ ደግሞ normal ለመሆን የሚፈጀው ጊዜ አለ። ያ ጊዜ እነሱ ስለተረዱት ይሆን? ምክንያቱም ይገጣጠምባል ሳታስበው ሳትፈልገው።
አዎ እኮ እንደዛ ለመገመት ትክክል ነህ፣ ያስኬዳል ለመጠርጠር። እኔ ደግሞ ከያያዝኩት ምንድን ነው፣ የሰራተኛ ብቻ አይደለም ቡሌ የሚያወጣው ከምግብ ቤት ገባህ አይደለ?
አሁን Specifically ከሱ angle ስለሆነ ነው።
ጎዳና ላይ የሚኖሩ ወንድም እህቶቻችንም አሉ አለ አይደል? የተቸገሩ ሰዎች አሉ።
ከእነሱ ነው፣
እነዛ ደግሞ ለከተማ ውበት አይፈልጉም አይደለ? ብዙ ነገር ሲነገርም ሰምተናል።
አዎ፣ ግን እነሱን አታቁማቸውም ብዬ ነው ቢኒ። መፍትሄው እነሱን ለማቆም ምግብ መከልከል አይደለም።
እኔ የሚሰማኝን ነው የምናገረው።
እኮ እሱማ ትክክል። ምግብ መከልከል አይደለም፣ እነሱን ቦታ ማስያዝ እና መፍትሄ መፍጠር ነው እኮ አይደል? እንዴ ይታወቃል። ሁልጊዜ ግን እሱ አይደለም የሚደረገው። ለምግቡ በሌሎችም ጉዳዮች ላይ ግልጽ የሚታይ ያን ነገር ለማስተካከል መፍትሄውን እያወቅከው በማይሆን በኩል መፍትሄ ለመውሰድ ሲሞክር ነው የምናየው። ያለን ልምድ ይሄ ነው አይደል የሚያሳየው።
እና እኔ የምረዳው በዛን ያልክ ነው እንግዲህ እነዚህ ነገሮች ይስተካከሉ ማለት ያሳዝናል። እንደ ሀገር ያለንበት የኑሮ ውድነት ግን መንግስት ላይም ብቻ የምትፈርደው ነገርም አይደለም። እንደ አጠቃላይ መሪው መንግስት ቢሆንም እኛም ህዝብ ለህዝብ ተጨካክነናል። ያ ነገር ትንሽ ይከብድሃልና መስተካከል አለበት። ይህን ነገር እስቲ አባይ ቲቪ ትዕግስት ብትመልስልን ይሻላል ብዬ አስባለሁ።
እንዲህ ሰፋፋው ወዴት ወዴት?
አይደለም፣ ይኸውልህ ፕሮግራም አቀራረብ የዛሬው እኔ ነኝ ብያለሁ አይደለም የምለው፣ በቃ ከኔ ተማር።
እንዴ እሺ።
ቁጥር 1 ቁጥር 2 እያልክ አትሂድ። በቃ እንደኔ ነው። ይኸውልህ እንዴ ነው ዘፋኝ DJ non-stop ሲያደርገው በቃ flow ውን አየሁ አይደል?
አዎ፣ በጣም ግን መፍትሄ ሰጪዋ ነች። እኔ እኮ የገረመችኝ።
አይ መፍትሄ እየሰጠቻል ለአንዳንድ ጉዳዮች። ሰሞኑን በአባይ ቲቪ አንድ ሰከላ የሚባል የትዕግስት አርቲስት ትዕግስት፣ እንግዲህ ይቅርታ የአባቷን ስም ስላልጠራው፣ ትዕግስት ግርማ።
ትዕግስት ግርማ። ስም ከሆነ እኔን ጠይቀኝ፣ ችግር የለም።
በጣም ተመስገን ነው። ዛሬ ደግሞ እና በእሷ የተላለፈ ፕሮግራም ነበረ። ሁለት ቲክቶከሮች አቅርባ ጠቅላይ ምንድነው ጥያቄና መልስ ነበር የምታካሄድላቸው የነበረው። አሁን ልጆቹ ላይ focus ለማድረግ አይደለም የፈለግኩትኝ፣ ነገሩን እናንሳውና አንተ አስተያየት ትሰጥበታለህ። ጥያቄው ዛሬ እንዳወራበት ያደረገኝ ምክንያት ይህን ነገር ጥያቄው ምን ነበረ? አንዷ TikToker ፊዮና ትባላለች። በቲክቶክ ስሟ ታውቋታላችሁ እንግዲህ ቲክቶክ ላይ gamer ነች። ጥያቄ ትዕግስት ምን ብላ ትጠይቃታለች? ከዋንትያ፣ ዋንትያን ታውቋታላችሁ፣ እና አንድ ስም እዛው ያለች ልጅ አለች አብራት የምትጫወተው፣ ከእሷ የቲክቶክ account ይዘጋ ብትባይ የማንን ታዘጊያለሽ? ቢዘጋ ይሻልሻል ትላታለች። ፊዮና የምትባለው የዋንትያ ይዘጋ ትላለች። አሁን እኔ እና ከዛ በኋላ ቲጂ ወይኔ እናት ምናምን ነገር አጨብጭቡ ምናምን ማለት ወደ ተመልካቾች ቲጂን አከብራታለሁ፣ ክብር አለኝ ለእሷ ሁሌም በምትሰራው ቲያትር፣ ድራማዎች፣ ፊልሞች።
የኔ ማር
እነዚህ ልጆች ለምን ፊዮና ዋንትያን አለች የሚለውን ነገር አንከትም። በቃ ልጅቷ የመሰላትን መልስ ሰጥታለች። እሱ አይደለም ዋናው ጉዳይ። ጉዳይ ከ content አንጻር፣ ከቴሌቪዥን ጣቢያው አንጻር ይህን እንዴት ታየዋለህ? ከዚህ በፊት ቲጂንም እንዲሁ በሌላ ጉዳይ አምጥተን ለምን ብለና ያልናት ስላለ ነው።
ብዙ ሶስት አራት።
አዎ፣ እና የሆነ የህዝብን ድምፅ የህዝብን አስተያየት ያለ መስማት፣ ይኸውልህ እኛ ብቻ አይደለም የምንናገረው፣ ብዙዎች ይናገራሉ፣ አስተያየት ይሰጣሉ። የሚወድህን ሰው የሚያከብርህን ሰው ደግሞ ማድመጥ አለብህ። ማድመጥ ብቻ ሳይሆን ምንድን ነው የሚመጥነው ብለህ ማሰብ አለብህ። እና እስቲ እንዴት ታየዋለህ?
አዎ፣ ሁሌ የምናነሳው ነው። በተለይ በዚህ በቲጂ ፕሮግራሞች ላይ ብዙ አንስተናል ከዚህ በፊት። አሁን አሁን ምን ተለምደዋል? መለመድ ብቻ ሳይሆን ሁልጊዜ እንዲህ አይነት ነገሮች ሲመጡ እኔ ተመልካችንም ተጠያቂ ያደርጋሉ፣ እኛንም ተጠያቂ ያደርጋሉ። ምን አይነት content ኦች ነው consume እያደረግን ያለ ነው? ስለዚህ በሰይፉም አንስተናል ብዙ ጊዜ እና አላር አሁን እንደዚህ TikToker ምናምን social media ው ላይ አሁን የታወቁ ሰዎችን ይዘህ ስትመጣ፣ content ይዘህ ስትመጣ እና ለዛ ቦታ ደግሞ በጣም ደግሞ ይመጥናል ብለህ ይህን ሰውን የማበላለጥ ጉዳይ ሳይሆን አንድ ፕሮግራም ላይ የምትጠራው በፕሮግራሙ ባለው value አይደል? ስታመጣ ደግሞ የእይታው ሁኔታ አለ፣ ገባ? ስለዚህ ከዛ አኳያ አረጉ እንበል። ሲያረጉ ግን content ውስጥ የሚይዘቱ ግን ደግሞ ማስተካከል ያስፈልጋል። ምንድን ነው ማቀርበው ብለህ ማስተካከል አለብህ ውስጡን at least። እሺ ሰውን ምናምን ወይ የሆነ ፕሮግራም አትምረጠው። እንደ ትዕግስት host ቷ ነች አይደል? አሁን እሷ ስለሆነች ትዕግስት የምታቀርበው ብለን እንላለን እንጂ ከጀርባ አሉ ዳይሬክተሮች ምናምን እንትኑን ይዘቱን የሚያዘጋጁ ሰዎች አሉ። እና ቀድሞ ባዩ ጊዜ እሷ ሀሳብ መስጠት ትችላለች። እሷንም ብዙ ሰው አሁን እየወቀሳት ነው፣ ብዙ ነገር እየተጻፈባት ነው ያለው። ገባ? እንደገና ከዚህ በፊትም ሌላ የሚያነሳ ነው ነገር አለ። የ TV format የ mainstream ኦች ላይ የምትጠቀሟቸው ቃላቶች እንትን አለው አይደለ? እነሱንም ማስተካከል አለባት። ይሄ የግል እንዴት ልበል አላል የኔ ማር የኔ ፍቅር እንደዚህ ምናምን የመጣን guest ንም እንደዛ ምናምን ብሎ ጥሩ ሊሆን ይችላል ለግንኙነት ምናምን፣ ግን ለቲቪ እኔ አይመጥናል ብዬ አላምንም።
አዎ፣ ይኸውልህ፣ እሺ።
ቋንቋው ራሱ እንደገና ፕሮግራም ውስጥ እንደዛ። ይሄ ማለት ግን ቅድም እንዳልከው ትዕግስት ፊልም ላይ ስትገባ አንደኛ መወዳት ማከብራት ደስ ብሎኝ ማያት actor ነች። Actor ስለሆንክ ብቻ ደግሞ host መሆን ይሄ ፋሽን እኮ ይሄ በቃ የመጣ ነገር እኮ ነው። Actor ኦችን እያመጡ ፋሽን እንትን ማድረግ፣ host ማድረግ ለምንድ experience ምናምን እኮ ያስፈልገዋል አይደል?
አዎ፣ ይኸውልህ ቢኒ፣ የመጀመሪያው ነገር ጥያቄው ለምን ገባ? ጥያቄው ለምን ገባ? ይኸውልህ አሁን control ማድረግ አለባት። Edit ላይ ማየት አለባችሁ አይደለም እኮ።
ይሄ
ጥያቄው ለምን ያስፈልጋል ማለት የመጀመሪያው እዛ ጋር የምታመጣው እንግዳ
ፈታኝ ጥያቄ መጠየቃቸው ነው በነሱ እንትና፣ ምክንያቱም እሷ ልጅቷን ልጅቷ አሁን ይኸውልህ ልጅቷን አጣብቂኝ ውስጥ ከቶ እንዳትመልስ አድርጎ እዛ ጋር ያሉትን ቅጣቶች እንድታደርግ ነው ሀሳቡ።
ግን ይኸውልህ አዎ፣ ግን ይኸውልህ ቢኒ፣ ከዛ በፊት አሁን እኔ አስተያየት ስሰጥ እነዚህ ልጆች ማስገባት አልፈልግም። ከምን angle እነግርሃለሁ። ከድርጅቱ አንጻር ነው፣ ከ format ኡ። የመጀመሪያው ነገር እዛ ጋር መቅረብ ያለበት ሚዲያ ላይ
ይቅርታ ክቡራትና ክቡራን፣ የጀርመን ሀገር ዝንብ እንደዚህ ዱርዬ ነው፣ ማታ ማታ ይዞራል።
ይዞራል። አዎ፣ እና እንግዲህ ምንም ማድረግ አንችልም፣ ወይስ ሰብሰብ እናደርጋለን ጉዳያችንን። እሺ። እና አንድ ሰው ሚዲያ ላይ የምታቀርበው ምን ስላደረገ ነው? ለህብረተሰቡ ስታቀርበው value ምን ያደርጋል ብለህ ነው የምታቀርበው። ቲክቶክ ስላወቀው ቲክቶክ ላይ ብቻ አይደለም፣ በቃ ሰው ዝም ብሎ ስላወቀው ነው።
እሱ ነው። ቅድም እኮ ስለፈልፍ የነበረው አዎ፣ consume የምናደርገው እኛ እንደ አይነት ነገር ነው።
ግን ይኸውልህ ቢኒ፣ ሚዲያዎች አንድ አይነት ቢሆኑ ማለት ነው። ይኸውልህ አሁን ችግሩ ምንድን ነው? አንዱ ሚዲያ ለውጥ በቃ የኔ serious የሆነ ነገር ነው የማቀርበው ብሎ ሲል ሌሎቹ ሚዲያዎች የዚህን አርአያ ተከትለው እነሱም የሆነ ለህብረተሰቡ የሚጠቅም ነገር ነው ብለው እነሱም format ኣቸውን ካላስተካከሉ ይሄኛው ሊከስር ነው። ስለዚህ አንዴ እኔ ብቻዬንማ ምንድን ነኝ ለ profit make ለማድረግ እንጂ ለእንትን አይደለም ብሎ ነው የሚያስበው።
ይገባበታል። አዎ፣ ብዙ የሚወቀሱበት አለ። አሁን ማን ያሸንፋል ማን ይወጣበታል የሚለው አለ።
በጣም በጣም አዎ ነው።
የማይሆን የማይሆን መልስ ሆን ብለው ነው የሚመልሱት ሁሉ እስኪባል ድረስ።
ምክንያቱም እዛ ጋር የቀረቡ ልጆች እናውቃቸዋለን።
Attention እንትን
ሌሎቹን ስለ ሌሎቹ ባላቅም 90s Friday Nights የሚባሉ group ኦች አሉ ቲክቶክ ላይ gamer ኦች፣ እነሱ አውቀው የማይሆን ነገር ሲመልሱ እያየኋቸው ነበር።
እንትን ለማድረግ ተቆርጦ እንትን ለማድረግ
በቃ viral ለመውጣት ምናምን ነገር ማለት ሌሎች የቀረቡትን ጣቢያውን የሚያናደኛል። እነዚህ ደግሞ ከጣቢያው ውጭ ደግሞ Friday Nights የሚባሉትን ደግሞ በጣም የሚያናድድ ነገር እነሱም አብረው የሆነ በቃ ቢኒ
የሚሄዱት ሰዎች ራሱ ቢያያወቁት አውቀው ይኸውልህ ቲቪው ብቻ ሳይሆን የሚሄዱት ሰዎች ራሱ አዎ ተለምዷል። ያቺ ተቆርጣ ስምህ እንዲገንን fun ን ለማድረግና ለመታወቅ ብለው ይህን ያደርጋሉ። እና አባይ ቲቪ በጣም አሪፍ መንደርደር ላይ ያለ አሪፍ አሪፍ ፕሮግራም የሚሰራ ነው። በዛው ልክ ደግሞ ማስተካከል ማረም ያለበት አዎ፣ ማስተካከል ያለበት ነገር አለ።
ወደ ገደልም እየተንደረደረ ነው።
ቲጂም እንደ host ሀሳብ መስጠት አለባት።
Yeah፣ መስተካከል አለባት ማለት ሀሳብ መስጠት ብቻ አይደለም ቢኒ፣ ይኸውልህ እውነታውን ስንነጋገር እንደ ቲጂ አይነት ፈልጋ ከእናንተ ጋር ፕሮግራም ስራ ልቀጠር ብላ የምትሰራ ሳይሆን ከአንቺ ጋር ብንሰራ ደስ ይለናል ተብላ ፕሮግራም የጀመረች ሰው ነች። ወይም ደግሞ airtime ገዝታ ይሆናል። ገብቶሃል አይደለ? Deal ኣቸው እንግዲህ ባናውቀውም ከሁለቱ አይወጣም። ስለዚህ ክብርህን ይሄ ለእሷ major የሆነ ስራ አይደለም እና ለማንኛውም ቢኒ ትንሽ ነገሮች መስተካከል አለባቸው ብዬ አስባለሁ። እንደ አጠቃላይ ጠቅለል አድርገው አላንዛዛው ብዬ ነው። ተገኘ ተብሎ ሁሉ ነገር mic ተገኘ ተብሎ እንደፈለግክ አታወራም። እሷም በሚመጥናት
ይህን ቋንቋ አትጠቀመው። በጣም ነው አልወደውም ይህን ቋንቋ።
የትኛው?
ይሄ mic ተገኘ ተብሎ በጣም አበላሽተውታል ይህን ቃል ብዬ ነው ማስበው እኔ። Mic ተገኘ ብለህ ነው አንተ አሁን የምታወራው?
እንዴት ልበለ ቢኒ?
አዎ፣ ይሄ ነገር
በጨዋኛ አልኩት ወይስ ጥሩ ባልሆነ ቃል እንደስ ያስረዳ?
No፣ አሁን ብዙ ሰዎች በተለይ በፖድካስት ምናምን ላይ የሆነ ሀሳብ ስትሰጥ ምናምን ነገር ፖድካስት ስለሆነ ብቻ mic ስላለ ብቻ mic ተገኘ ተብሎ በቃ ዝም ብለህ አንስተህ ምናምን ይላሉ አይደል ሰዎች።
ወይ ደግሞ አዎ፣ እሺ ደግሞ
ገብቶሃል? አንተም እንዴት አድርገህ ያን content እንደምታዘጋጀው ታውቀዋለህ።
ውድ ተመልካቾች እኔ ብዙ ነገሮች እንትን ለማለት እያሰበ ነውና ይህንን በአትኩሮት በአንክሮት ተመልከቱ።
እውነት ነው።
አይ ወይም ደግሞ በምን ላልበል መሰለህ እድሉ ተገኘ ተብሎ እድሉ ተገኘ ተብሎ አዎ ሰዎች
እድሉ ተገኘ፣ እሱ ነው ጥሩ። ያቺ አየር ሰዓት ተገኘ። Mic ም ባይኖር ያወራል ብዬ ነው።
Yeah, you're right። ሰዎች ስለ ተቸገርን እኮ ሰዎች ቅረብ ስላሉ መቅረብ የለብህም። ሁሌ የምንለው ነገር ነው ቢኒ፣ ና እኛ ሚዲያ ላይ እስቲ እንደዚህ አቅርብ። ራስህን መጠየቅ አለብህ። እኔ ምን ስላረኩ ነው የተጋበዝኩት? ምን አይነት ነገር value add አደርጋለሁ ተብዬ ነው ሄጄ የምናገረው? ስናገርስ መሄዴ ካልቀረ ደግሞ ምን አይነት ነገሮችን ማስተላለፍ አለብኝ? No የምላቸው ነገሮችስ እስከምን ድረስ ናቸው? መመለስ ያለብኝስ? እነዚህ አይነት ነገሮችን ማሰብ አለበት። ሚዲያው ትልቅ ትልቅ ኃላፊነት አለበት። Host የምትሆኑ ሰዎች እንግዲህ ቲጂ
ከዚህ በፊትም እኮ አንስተናል። አርቲስት ስለሆንክ ብቻ host መሆን አለብህ እንዴ? ለምንድን ነው ይሄ ነገር የተለመደው? ራሱ አርቲስቶችን እያመጡ host ማድረግ ለ mainstream አዎ እኮ።
ቢዝነስ ነው። ከሰዎች ይኸውልህ ቢዝነስን ይኸውልህ ድርጅትን በሰዎች ላይ እንዲንጠለጠል የማድረግ እንጂ ድርጅቱ በራሱ ችሎ እንዳይቆም ነው እያረክ ያለው።
ትክክለኛ ተገቢ የሆኑትን host ኦች ማስቀመጥ።
በፕሮግራም ስለማትተማመን ነው። አየህ፣
ያንን ተወዳጅ አርቲስት ብሎ ያን ፕሮግራም ያየዋል ነው።
በቃ that's it፣ ገብቷል አይደለ? ይኸው እስቲ አንድ አርቲስት ሁሉም ቲቪ ጣቢያ ላይ ታየዋለህ። ማለት በ host ነት ብቻ ሳይሆን በእንግዳነት አመት በዓል ድረስ ያው አንድ አርቲስት ሁሉም ላይ ታየዋለህ። ነው ወይ? መሆን የለበትም። እንደሚመጥን አይቅረቡ አይደለም፣ host አይሆኑ አይደለም። ግን at least ደግሞ host ከሆንክ ደግሞ የ journalism profession ኑን somehow ዩኒቨርሲቲ ገባ አይደለም፣ ጊዜ ይፈጃል ምናምን ምናምን ነገር ግን ጎግል አድርግ። እንዴት ነው የሚሰራው? Format ኡ ምን አይነት format ነው? Serious የሆነ journalism ነው? Investigative journalism ነው የምሰራው ወይስ infotainment journalism ላይ ነኝ ያለሁት? እነዚህ ነገሮች ብቻ አለ እንትን የሚባለው እና እነዛ ነገሮች check ያርጉ ለማለት ነው። እና ሌላው እንግዲህ እንደ ዋነኛ ብዬ ያሰብኩትኝ ሰሞኑን social media ላይ እንግዲህ ከባለፈው አገረሸና አንድ ሰሞን እነዚህ ቪዲዮ የተለቀቁ ነበሩ። የሴት ልጆች የራቁት ሆነው የራቁት ወይም ደግሞ የሴክስ ቪዲዮዎች ወጥተው ነበር ቴሌግራም ላይ፣ ብዙ እንግዲህ social media ላይ ብዙ ነገር አስብሎ ነበረ። ያ ነገር እንግዲህ ድጋሚ ተከስቷል። 500,000 ብር ካላመጣሽ እንዳለ ቪዲዮአችሁን እለቃለሁ ብሎ የብዙ ሴቶችን ቪዲዮ የያዘ ሰው በቴሌግራም ለቆታል። የልጁን ፎቶ ወጥቷል። እና ስለ እሱ እንድናወራ ነው የፈለግኩት። እንግዲህ እስቲ።
አዎ፣ እንግዲህ ያለመማር እዚህ በየሚዲያው በቃ ብልጥ ሰው በሰው ነው የሚማረው አይደለ? እኔ አንድ ነገር ይቅርታ አድርግልኝ፣ የሚለቁት ሰዎች ችግር የለባቸውም እያልኩ አይደለም፣ ልክ ናቸው እያልኩ አይደለም። ሁልጊዜ ችግሩ ግን ከባለ ጉዳዩ ይጀምራል። አሳልፈህ መስጠት፣ አትስጡ አትስጡ። ስንት ዘመን ነው ይሄ ነገር ሲለፈልፍ የተኖረው? ከቅርብ አሁን እንኳን ይሄ እኮ ሲደገም አስበው ከቅርብ ጊዜ በኋላ እየተባለ ነበር አይደል? ባለፈው አይተሃል ያ ሁሉ ነገር ጉድ ተብሎ እና ያናድዳሉ። የሚያደርጉት ሰዎች እኮ ልክ ናቸው እያልኩ አይደለም፣ በጣም ያበሳጫል። ግን ለመጀመሪያ ባታደርግ ያንን ነገር አሁን ምን ይላል መሰለህ አንዳንድ ሰው በፍቅሩ ጊዜ እኮ የላከችለትን ነው በዚህ ጊዜ የሚያደርገው። በፍቅሩ ጊዜስ ቢሆን ተጋብተሃል? ተጋብተህ እንኳን አይደረግም። በርቀት ሆነ የምልህ ለምን ወይ በፍቅሩ ጊዜ ስላደረግኩ አሁን ጎዳት ምናምን እንዴ፣ በፍቅርም ጊዜ ቢሆን መደረግ የለበትም ነው የኔ አቋም። ገብቶሃል? የኔ አቋም በፍቅሩም ጊዜ ተቀርጾ መላክ ምናምን ምንድነው ትርጉሙ? ገባ? ነገ ወጥመድ እንደሆነ ሊገባቸው ይገባል። ገብቶሃል? ስለዚህ የመጀመሪያውን ኃላፊነት የሚወስዱት የሚልኩት ሰዎች ናቸው። ለእኔ ብዙ ሰዎች ለጣፊው ላይ ምናምን ሊሉ ይችላሉ፣ ግን የመጀመሪያውን ኃላፊነት የሚወስዱት የሚልኩት ናቸው። ገባ? ወንድም ሆነ ሴት፣ ወንዶችም ላይ እኮ ተደርጓል አለ።
እሱ ብዙ አይደለም።
ግን የሚልከው ሰው ነው የመጀመሪያውን ኃላፊነት መውሰድ ያለበት። ከዚህ በፊት እኮ አይተናል። ራሳቸውን ለማጥፋት የሞከሩ ያጠፉም አሉ ተብሏል። ስለዚህ ህይወት ሁሉ ዋጋ የሚያስከፍል ነገር ነው። በእኛ ማህበረሰብ እንዲህ አይነት ነገር በጣም ነውር ነው፣ በጣም ነውር ነው። ግን ነውር ነው እንጂ ነውሩን ግን ከጀርባ እያደረግነው ነው አይደለም። ስለዚህ መላካቸው የመጀመሪያውን ኃላፊነት ይወስዳሉ። ከዛ የሚያደርገው ሰውዬ ደግሞ ቀጥሎ ነው ይወስዳል። ትክክል ያልሆነ ነገር ነው። እዚህ ጋር አሁን ሰውየው ጋር ስንመጣ ነው አሁን በፍቅር ምናምን የሚለው ነገር ትንሽ ልንጠቀምበት የምንችል። በቃ ያቺ ሴት እኮ እንደው አለ አይደል አመነችው፣ እሱ ከእሷ ጋር ብቻ ያለ መሰላት ምን በል ምናምን ምናምን፣ በቃ አመነ ማለት ገላህን እኮ በቃ አመነች ማለት ነው አይደል? ከምንም በላይ። ከዛ ያን እምነት ደግሞ ወስደህ ገንዘብ መሰብሰቢያ አምጪ አታምጪ ያልሰጡት እኮ ነው የተለጠፈው እንጂ ስንት የሰጠ ሰው እኮ አለ።
ይኖራል።
ከዛ ማመናቸውስ ደግሞ ሰጥተው ይደልትልኛል ብለህ ማመን ሁሌ ያን ይዞ ነው የሚያስተፋ እድሜ ልክህን በቃ። እና በጣም እኔ የሚልኩት መጀመሪያውን ኃላፊነት መውሰድ አለባቸው ወይ።
አይ ጥሩ ነው ሀሳብ እወዳለሁ ማለት እኔ ደግሞ ያንተ ነው የምለው። ይኸውልህ ወደ ልጁ ከመሄዴ በፊት የመጀመሪያው ለምንድን ነው የማንማረው? ምንድንስ ነው የሚያስደስተው? እንደውም ባለፈው የዚህን ጉዳይ ስነሳ የሳክብኝ ጉዳይ አለ። ሲደረግ እንጂ ሲታይ ደስ አይልም ብዬ ስቃል ካስታወስከውና ስቀዋል፣ አብሯችሁ ስቃችኋል።
ኧረ ስቀዋል፣ አብረን
ውድ ተመልካቾች ይኸውልህ ቢኒ ለምንድን ነው የምትልኪው? ሴት ነሽ፣ ክብር የሚባል ነገር አለ። ለእኔ የራስ ክብር የቱንም ያህል ያፍቅረኝ የቱንም ያህል ላፍቅረው ማለት ታፍቅረኝም ላፍቅራትም ለምንድን ነው የሚላከው? ምን እንዲያደርግበት? ምን ፎቶሽን ወስዶ ራሱን ስሜቱን እንዲያስደስት ብቻውን ምንድን ነው ይሄ ግለ ወሲብ እንዲያደርግ ምትልክለት ወይስ እዚህ ጋር እንደዚህ ነው ወይስ እንደዚህ ጋር ነው እንዲልሽ ማለት አንዳንድ ጊዜ የእኛንም ማለት መናገር ማልፈልገውም ነው ሁላ ነው የምናገረው።
Masturbate ለዛ ነው ላኪው ኃላፊነቱን ይውሰድ የምለው።
ለምን ለቤተሰቦችሽስ ክብር አትጨነቂ? አንቺ ክብርሽን ካጣሽ ለቤተሰቦችሽ ክብር ግን ተጨነቂላቸው። በአንቺ አንገታቸውን አይድፉ። በአንቺ መግቢያ መውጫ የከሌ ልጅ ተብለው መጠቋቋሚያ አይሆኑ። ለምን ክብር እኮ የሚባል አለ እንዴ? በፊት እኮ አሁን እኮ እንዳይሆን ሆነን ቤት በፊት እኮ የሆነ ከነ ክብሯ ተብሎ ሴት ልጅ ድንግል ካልሆነች ማለት እንደው የትላንትናውን እንትን ለማለት አይደለም። ክብር ምን ያህል ድረስ እስከ ምን ድረስ እንደሆነ ወንድ ልጅም ክብሩን አይጠብቅ አይደለም። ወደ ወንዱም እመጣለሁ። ክብሯ ሴት ልጅ ክብሯ ራሷን ጠብቃ የሆነ ለራስም ደስ ይላል እኮ አይደለ? ለምንድን ነው እስከ ቪዲዮ ቀርጾ ምናምን sense አይሰጥም? ደስ አይልም።
እዚህ ጋር ይሄን ስንል አንድ ነገር clear ለማድረግ ምሳሌ አሁን ይሄ የምንለው አንስተው ቀርጸው ራሳቸውን በራሳቸው ስልክ አንስተው የሚልኩትን ነው።
አዎ፣ አይ እሱ
ከዚህ በፊት ምን ሰምተናል? ሳያውቁ ደግሞ የሚቀረጹ አሉ።
ለምሳሌ?
ለምሳሌ እንዴት መሰለ በሳያውቁ የሚቀረጹት፣ ለምሳሌ የአንድ ቦታ በአካል ተገናኝተው ለምሳሌ የፔኒሲዮን ውስጥ ሊሆን ይችላል ምናምን እና በአካል ተገናኝተው የለ ስልክ አንስተው ሳያዩ የሆነ ቦታ ማድረግ በፈቃደኝነት ያ
እሺ ቆይ ጨርስ፣ እሺ ልስማ።
ሳያዩ የሆነ ቦታ ስልክ ማስቀመጥ፣ እንደዚሁም ገላ መታጠቢያ ቦታ ሲገቡ አላል የሆነ ጨረፍታዎች ከነፊታቸው ከነ አካላቸው መቅረጽ፣ እንደዚህ እንደዚህ አይነት ነገሮች እነዚህን ላያካትት ይችላል። ምክንያቱም ከባድ ነው፣ ይሄ መቆጣጠር አትችልም።
ያ ጥንቃቄውን ወድጄዋለሁ ስትል ያልከውን አይ መጨፍለቅ አይደለም ቢኒ፣ ይኸውልህ እያልኩኝ ያለሁት ኮሬ ወደሽ ፈቅደሽ የሚለው ነው።
አንድ ላይ እንዳንጨፈልቃቸው እነሱ አዎ እኮ።
ቢረግጡሽ አይክፋሽ እያልኩኝ ደግሞ አይደለም። አሁን ወደ ወንዱ ልምጣ።
ለምን ቢረግጡሽ እሺ እንምጣ።
ቢረግጡሽ አይክፋሽ የምልህ በቃ እሺ እንደው ይኸውልህ ክብርሽን ጠብቂ ብለናል አይደል? ደግሞ በቃ አታድርጊው። ገብቶሃል? በቃ የሆነ ፍቅርም ይዟት ሊሆን ይችላል።
አትፍረድ ያስብላል። እንዲህ አይነት ጉዳይ አያስብልም አይደል? ያስብላል።
ግራ ይገባል። አሁን ይኸውልህ ቢኒ social media ው እንደዚህ ተደረገ ከአንድ ሁለት የመጀመሪያው ሲሆን okay ማለት የተደረገ ሁለት ሶስተኛ እየተደጋገመ እንዴ እንዴት ነው ቢኒ አንተ ላይ የሆነ ነገር ሲሆን እኮ እኔ መማር አለብኝ። ምንድን ነው ብልጥ ከሰው ይማራል፣ ሞኝ ራሱ ላይ ደርሶ ነው የሚማሩ ይባላል። እነዚህ እኮ ራሳቸው ላይ ደርሶ አንዳንድ እኮ አይማሩም ሁላ ገብቶሃል አይደል? ለምን እነሱ ራሳቸው ጭንቀት ውስጥ ይገባሉ። ራስን እኮ ማጥፋት አለ። ሰማን አይደል?
አዎ በደንብ።
ብዙ ነገር እስከመሆን ድረስ ለምን እንደዛ ሲፈጠራል? ራሳችሁ ላይ ለምን ታደርጋላችሁ? ከዛ አንጻር ነው። ሌላ ወንዱ እንደዚህ የምታደርጉ ወንዶች ምንድነው ጥቅማችሁ?
ገንዘብ ነው። ምን ጥያቄ?
ኔ ይሄ ከስንት አንዱ ነው የለቀቀው።
አዎ ያለ ገንዘብም የሚያደርጉ አሉ።
የሚይዘው ደግሞ አለ ማለት በቃ just የሆነ ለቅድም ያልኩት ነገር አለ አይደለ? እስቲ ላኪልኝ የሚል ብዙ ወንድ አለ። እስቲ እንትንሽን ላኪልኝ፣ እስኪ እንደዚህ ጡትሽን ላኪልኝ፣ እስኪ እንደዚህ። Really ምንድነው ጥቅምህ? ተላከል፣ ከዛስ ምን ልታደርገው? የሆነ ሌላ አይነት ስሜት ካለ ሌላ ቦታ ጨርሰው።
ፊልም አለልህ፣ የሆነ ሰልፍ እንትን ካለመድክ ፊልም አለልህ። የሴት ህይወት ግን አትጨማለቅባት። የሷን ህይወት ለመሰለ ቢኒ እንደዛ ምለው ስሜት ያደርጋል። ለመሰለ ይሄ ልጅ okay ላኪልኝ አለት ወይም ደግሞ እንትን አለ፣ ቪዲዮ አለመልቀቅህን አይደለም ማየት ያለብህ ቢኒ፣ ስልክህ የሆነ ቀን ከእጅ ይወጣል።
ወጥቶ እኮ ትልልቅ ሰው ቦታ ላይ ያሉ ሰዎችንም አየን እኮ።
አየን ቢኒ፣ ይኸውልህ ስልክህ ልትሰረቅ ትችላለህ። የሆነ ቦታ ቁጭ አድርገው ሰው እንደ ቀልድ ሚዲያ ላይ ገብቶ
ሰውየው ራሱ ለክፋት እንኳን
ባያስበው በራሱ ነው የምልህ፣ ሰው ሌላ ሰው እጅ ላይ ይገባል።
ሌሎች
ያ ሰው ይለቃል። ከዛ በኋላ አንተ አለቀኩትን ብትል አትታመንም። ምክንያቱም ያ ቪዲዮ ከአንተ ውጭም ለማንም አይላክም። ጸጸቱም ገብቷል አይደለ? ስለዚህ ምን ይሰራልናል? ሁሉም እኮ ልክ አለው፣ ፍቅርም ልክ አለው እስከ ገደብ። እንግዲህ ያኛውን word ላምጣው ሲደረግ እንጂ ምንድነው ሲታይ
በጣም አጽንኦት። እሺ።
ወደ ተመልካቾች የምሰራው እንግዲህ ከእሱ ጋር ነውና ሌላው ደግሞ ቢኒ እንደው በጣም የገረመኝ ሁሌም እንግዲህ አንድ ነገር ስነሳ እንግዲህ social media ው ላይ commentator ኦች ነው የሚያናድዱኝ። ሁሌም ማንሳት ስለምፈልግና ሴቶች አሁን ይሄ ነገር ተለቀቀ ተባለ፣ ልጁ በወንጀል ፎቶ ሞቷል፣ በወንጀል ህግ መጠየቅ አለበት በደንብ። Commentator ኦች ሴቶች ምን ነክቷችሁ ነው? እስቲ ቪዲዮ አረ ላኩልን፣ የቱ ጋር ነው ያለው link ኡን ላኩልን። ምን ሊሰራላቸው?
ሰው ለካ ላይ ነው ወሬ ነው።
ማለት ሴቶች ያልኩት ማለት ነው። አንድ አይነት ነገር ነው ያላቸው ብዬ ስለማስብ ነው። ወንዱ አንድ አይነት የሰውነት ክፍል ነው ያለን፣ ሴቱም እንደዛው። ምን ሊሰራልህ link ኡን የምትለው ምንድን ሊያስደስት?
በቃ የሚያውቃት ከሆነች ምናምን በቃ ለማናፈስ ነው። ይህን ስለሚያውቁ አይደለም እነዛስ የሚለጥፉት?
ቢኒ የሰው
ካላመጣሽ ብሩን እያሉ የሚለጥፉት እኮ ሀሳባቸው ያ ነው ለማለት
ያ ግን ይኸውልህ በቃ ልትል የሚገባ እንደነዚህ አይነት ሰዎች ላለማበረታት ይኸውልህ እነዚህም እኮ አድራጊዎች okay ተፈላጊ ነው ወይ እኮ እንዲሉ የምታደርገው አረ link ኡን ላኩልን እስኪ እንየው ምናምን እኮ የሚል ሰው ስላለ ነው። እነዚህኞቹም ለቀው እለቅብሻለሁ ይህን ያህል ብር አምጪ የሚሉትም እኮ እንደነዚህ አይነት commentator ኦች ተመልካች ስላለ ነው።
ስላለም ነው። እንደገና ደግሞ ተንቀልቅሎ እንዲህ ብለውም የራሱን ሰው ሊያገኝ ይችላል። አንዳንዱም እኮ የራሱን ሰው ስለ እንዴ ራሱ ሌላ ውጥንቅጥ ውስጥም ሊገባ ይችላል ነው የምነግርህ እኮ።
ምን ይሰራላል?
በቃ የራሱን ራሱ የሚያውቀውን ሰው ራሱ ምን ልበል በህይወት ውስጥ ወይ ከቤተሰብ አካል እህት እኮ ያለው ሰው ይኖራል አይደል እንዴ?
ገብቶኛል ተረድቻለሁ ቢኒ።
ያን ሰው ሁሉ ሊያጋጥመው ይችላል እና ከባድ ነው እንትኑ።
ግን ይኸውልህ motive እየሆኑ ነው እነዚህ ሰዎች እንደዚህ okay የሚጠብቅ ጓጉቶ የሚጠብቅ ሰው አለ። በዛ ላይ የምታየው comment በጣም ያናድድሃል፣ ያሳቅቃል፣ ያሳፍራል። እንደ ሀገር የደረስንበት ዝቅጠት፣ እንደ ማህበረሰብ ያለንበት ሁኔታ ሁሉንም ባይጠቀለል በእነዚህ በጥቂት ሰዎች ሁሉንም መናገር አልፈልግም። በእነዚህ በጥቂት ሰዎች ግን ሌሎቹ ደግሞ ሁሉንም generalized እያደረጓቸው ነው። ጨዋ ክብሯን ጠብቃ ያለች ሴት በዛችኛዋ እይታ እነዛኞቹም ይኸውልህ በየዋህነት በለው ለምን ስለሚያናደኝ ነው ቢኒ። ክብር የሚባል ነገር አለ ለራስ። ይሄ ሴት ልጅ ከእግር ጥፍሯ እስከ ፀጉሯ ተሸፋፍና በሚባልበት ማህበረሰብ ውስጥ ኖረን ይሄ ከጾታ ይሄ ከእንትን ጋር ወደ ታች ዝቅ ከማለት ጋር አይደለም በሚባልበት ማህበረሰብ ውስጥ ወጥተን አድገን still now ም ያ ማህበረሰብ አለ አይደል? ምክንያቱም ይኸውልህ የአንድ ማህበረሰብ የአንድ ሀገር እንትኑ ማህበረሰብ ላይ እሴቱ አለ፣ pillar ኦች ሀገር የቆምንበት ሁሌ የምንለው እምነት፣ ባህል፣ ወግ፣ ስርዓት፣ አኗኗር ዘይቤ የነዛን በሸረሸርካቸው ቁጥር ሀገርን እያጣ እንደሄድክ ነው መቁጠር ያለብህ። ከዛ angle ነው መታየት ያለበት እና
Voice ኦች ሁሉ ሰምተናል። በጣም የሚያሳዝን ስትለምነው ምናምን ያለን voice ሰምተናል።
ያ በጣም ያሳዝናል።
በጣም በጣም በቃ እና ጭካኔ ይገርማል። በቃ በሰው ህይወት ላይ ወስነህ ገንዘብ እኮ ይጠፋል ያልፋል አይደለ? ሰው ህይወቱን ቢያጠፋ እንደገና ህይወቱ ቢበላሽ ለሁሌ depression ውስጥ ገብቶ ብዙ ነገር ሲፈጠር እንዴት ሰላም ህሊና እንዴት ሰላም ይሰጣል?
500,000 ብር መጥቶ ህይወቱ ምንድን ነው የሚለውጥ? የሚያናድደው ይሄ ልጅ እንደነዚህ የሚያደርጉ እንዲህ ከሴት ማህፀን አይደለም እንዲወጡት እናት አይደለች እንዲወለደቻቸው እህት የለቻቸውም እንዴ? እሱስ የሚያፈቅራት ሴት የለችም ማለት ነው። እሺ ይሄ ልጅ ማፍቀር አይችልም ብለን እናስብ፣ አይፈልግም ብለን እናስብ፣ እህት የለችውም ብለን እናስብ። ይሄ ሰው ግን እናት አለችው፣ እህት የለችውም፣ አንድ ብቻ ነው ለቤተሰቡ ብለን ብናስብ የወለደችው ግን ሴት ነች። የወለደችው እናት ነች፣ ክብር ነች ሴት። ከዛ አንጻር ነው ይኸውልህ ሴት ክብር ስለሆነች ነው ክብራችሁን ጠብቁ፣ እንደዚህ አታርጉት የምትል። እናት ሴት ክብር ነች። ብዙ ነገር አለ ለእሷ የምትሰጣት፣ ብዙ ስም እኮ ሰጥተህም አትጠግብም ስለ ክብሯ። ስለዚህ ያ ክብር እንዳይታጣ ከማለት ነው። እስኪ።
አዎ እንግዲህ ይሄ አሁንም መማር አለባቸው ነው። እኔ ደግሞ በቃ ትልቁን ኃላፊነት የምሰጠው ለሚልኩት ሰዎች ነው። ኃላፊነታቸውን ራሳቸውን ክብራቸውን መጠበቅ አለማድረግ። ከዚህ በፊት ለብዙ ጊዜ ተብሏል። ገንዘብም አትስጡ። ሰው ቤት ሰርታችሁ ለፍታችሁ ደክማችሁ ህይወታችሁን የሚቀይር ገንዘብ ገንዘቡን ብቻ ነበር በፊት የሚጠይቀው በሆነ ዘዴ በምናምን አለ አይደል? ቤትን ይጠብሷቸውና ገንዘብ አምጡ ምናምን ይላሉ፣ እንደዚህ ያደርጋሉ። ከዛ ደግሞ አሁን ሌላ መንገድ ተፈጠረ፣ የሚያስገድድ መንገድ በዚህ አይነት መልኩ። ስለዚህ መጀመሪያውኑ ፍቅረኛ አትያዙ አይደለም፣ የርቀት ፍቅር አይኖራቸው አይደለም። የርቀትን ፍቅርን እንደዛው በርቀት በንግግር በ message በስልክ መጨረስ፣ አካልን አንስቶ ራስ አንገት ላይ ገመድ ማስገባት ግን ተገቢ አይደለም። ኃላፊነታችሁን ተወጡ፣ ራሳችሁን ጠብቁ ነው፣ ምክር ነው እንግዲህ ፍርድ ሳይሆን።
ጠብቁ። ከዚህ በላይ ልንለው የምንችለው ነገር የለም። ብዙ ጊዜ ደጋግመን ስለሰራንበት ይህንን ነው ልንለው የምንችለው። እንግዲህ የቀረ ነገር ከሌለ ውድ ተመልካቾችን
አዎ፣ subscribe አድርጉ።
Subscribe አድርጉ። የቀረችን ብዙ አይደለች፣ 7,000 ነች። እሱን ደስ ይበለው ብላችሁማ እንትን እንዳትሉ፣ ለምን ደስ ይለዋል እንዳታስቡ።
ብላችሁ
7,000ዋን ዛሬ ሙሉልኝ። ከዛ በኋላ እስቲ እሱ እኛ ደግሞ እናየዋለን እስቲ ከየት እንደሚያመጣ subscriber ኡን።
ይመጣሉ አዳዲስ ቤተሰቦች፣ የረሱትም ያስታውሳሉ። አንተ ብቻ ለዛ ያብቃ።
እሺ፣ ችግር የለውም።
እንግዲህ ክቡራትና ክቡራን ለዛሬ ይዘንላችሁ የመጣ ነው ይሄን ነው። Like አድርጉ፣ subscribe አድርጉ። ቤተሰባችሁን ሀሳብ አስተያየታችሁን በጣም እንፈልገዋለን። በጨዋነትና በነጻነት አስፍሩልን። በሚቀጥለው እንገናኛለን። መልካም ጊዜ። Bye bye።